የክርስትና እምነት መለያ ምልክት በክርስቶስ ኢየሱስ ማመን ነው። ክርስቶስ ኢየሱስን ማመን። የመጽሐፍ ቅዱስን እውነት ተቀብለን ክርስቲያን መሆናችንን ሲያውቁ ድንግል ማርያምን ካድከው፣ ሚካኤልን ካድከው፣ የጌታችን እናት ምትታመንም ምትካድም አይደለች። የናዝሬቱ ኢየሱስን ማመን ነው እምነት። ስለ ኃጢአታችን እንደሞተ እኛን ስለ ማጽደቅ ከሙታን እንደተነሳ ማመን ማለት ነው። መጽሐፍ ቅዱሳዊ የሚያድነው እምነት ማለት እሱ ነው። እምነት ከመስማት ነው። መስማት በእግዚአብሔር ቃል ነው። ጤነኛው እምነት የሚመጣው ከእግዚአብሔር ቃል ነው የሚመነጨው። በጎ ስላሰብን አይደለም የሚመነጨው፣ ከራሱ ከእግዚአብሔር ቃል ነው የሚመነጨው። እስቲ መጽሐፍ ቅዱሳዊ እምነቶቻችንን check እናድርግ ወገኖች። ቃላችንን ነው እያመን ያለ ነው? ገንዘባችንን ነው እያመን ያለ ነው? የእግዚአብሔር ቃል ከሚለው ውጪ ቅድም የጠቀስናቸውን የሃይማኖት ትምህርቶች ነው እያመንን ያለ ነው ወይስ ስለኛ መኖር የሞተው፣ ከሰማያት ከክብሩ ዙፋን የወረደው፣ ስለኛ መኖር የሞተው፣ ዋጋ የከፈለውን የእግዚአብሔር ልጅ ኢየሱስን ነው እያመን ያለ ነው? እምነታችን የቱ ጋር ነው የወደቀው? በየስፍራ ሁሉ ያላችሁ የተወደዳችሁ ቅዱሳን የእውነት አምድ ቤተሰቦች የጌታ የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን። ሰላም ይብዛላችሁ። እንደገና ስለተገናኘን አምላካችን ምሕረቱን ስላበዛልን ክብርና ምስጋና ለእርሱ ይሁን። ዛሬም እንደገና ተገናኝተናል። የጊዜውን ቃል ወደ እናንተ ለማቅረብ ነው። የምንነጋገርበት ርዕስ እምነት ይሰኛል። እንግዲህ በዘመናችን ጥቃት ከደረሰባቸው መንፈሳዊ ቃላት መካከል አንዱ እምነት የሚለው ነው። ምክንያቱም ሰው እምነትን እንዳሻው በመተርጎም ከተጻፈው ከእግዚአብሔር ቃል፣ እውነተኛ ከሆነው ከእግዚአብሔር ቃል እና ልንደገፍበት ከሚገባው የእግዚአብሔር ቃል ያፈነገጠ ትርጉም በመስጠት በጣም እምነትን የሚያህል ብዙ ጥቃት የደረሰበት ቃል ያለ አይመስልም። እና የእግዚአብሔር ቃል እምነት ራሱ ምንድን ነው የሚለውን ከማብራራታችን በፊት ከትርጉሙ እንጀምር። እምነት ምንድን ነው? እምነት ሁለንተናን መጣል ነው አይደለም? ሁለንተናን ሰጥቶ መደገፍ ነው። እና እምነት እንደምታውቁት ሁለት አይነት ነው። ተፈጥሯዊ እምነት አለ። እንደገና ደግሞ የሚያድን እግዚአብሔራዊ የሆነ እምነት አለ። እግዚአብሔራዊ እምነት አለ፣ የተፈጥሮ እምነት አለ። የተፈጥሮ እምነት የምንለው ማኪያቶ ልንጠጣ ሻይ ቤት ልንገባ እንችላለን። ያ እንግዲህ መርዝ አድርገውበታል ብለን በፍጹም አንሰጋም፣ እንጠጣለን። እንደገና ደግሞ ውሃዎች ገዝተን፣ የታሸጉ የፕላስቲክ ውሃዎች ገዝተን እንጠጣለን። ምንም ስጋት የለንም። ያንን እንጠጣለን። መዓት ነገር እናደርጋለን። በመኪና ስንሄድ የሹፌሩን የመንጃ ፍቃድ license አንጠይቀውም። እንደገና ደግሞ በ plane ም ስንሄድ እሴ የተመረክበት አንለውም። መድኃኒት ለመግዛት በየፋርማሲ ቤት ውስጥ ስንገባ የፋርማሲስቱን የተመረቅክበትን ወረቀት አምጣ አንለው። በእምነት ነው ከተደረደሩት መደርደሪያዎች ውስጥ አምጥቶ ሲሰጠን ያንን በእምነት ወስደን ነው የምንውጠው ወይም ለታዘዘው አገልግሎት የምናውለው። ስለዚህ እምነት ተፈጥሯዊ ነው። ተፈጥሯዊ እምነት አለ። ይህንን ግን እግዚአብሔራዊ ከሆነውና ከሚያድን እምነት ጋር አንደባልቀው። የሚያድነው እምነትን በተመለከተ የዮሐንስ ወንጌል ምዕራፍ 6፣ የዮሐንስ ወንጌል ምዕራፍ 14 ላይ፣ ዕብራውያን ምዕራፍ 11 ላይ እነዚህን ነገሮች እናገኛለን። ለምሳሌ የዮሐንስ ወንጌል ምዕራፍ 6 ላይ የእግዚአብሔር ቃል እንዲህ ይለናል። ቁጥር 29 ላይ የእግዚአብሔር ሥራ እርሱ በላከው እንድታምኑ ነው አላቸው። እርሱ በላከው ማመን፣ እሱ በላከው ስራ ማመን። ስለዚህ የእግዚአብሔርን ልጅ ጌታ ኢየሱስ ክርስቶስን ማመን ነው ጤናማው እምነት የሚባለው ወይም መጽሐፍ ቅዱሳዊ እምነት የሚባለው። በኢየሱስ ክርስቶስ ማመን ነው እምነት። በቃ ጤናማው እምነት እሱ ነው። ይሄ ብቻ አይደለም። የእግዚአብሔር ቃል ሲነግረን ይሄ ብቻ አይደለም። ከዚህ ውጪ ምንድን ነው ያለው ያላችሁኝ እንደሆነ የዮሐንስ ወንጌል ምዕራፍ 14 ላይ፣ የዮሐንስ ወንጌል ምዕራፍ 14 ላይ ቁጥር 1 ልባችሁ አይታወክ፣ በእግዚአብሔር እመኑ በእኔም ደግሞ እመኑ ይላል ጌታ ኢየሱስ። በእግዚአብሔር እመኑ በእኔም ደግሞ እመኑ። ስለዚህ ተፈጥሯዊ እምነት በእግዚአብሔር እና በልጁ በኢየሱስ ክርስቶስ ማመን ነው። ወገኖች አንድ ነገር በጣም ልንጠነቀቅ ይገባናል። እምነት ማለት positive thinking ማለት አይደለም። Positive thinking እምነት ማለት አይደለም። በጎ ማሰብ እምነት ማለት አይደለም። የመጽሐፍ ቅዱሳዊ እምነት ማለት አይደለም። ያ ብቻ አይደለም። ፍላጎት ላይ ማመን፣ በቃ በጎ ነገር ማወጅ ማመን ማለት አይደለም። ተፈጥሯዊ እምነት አይደለም።
በጎ ነገርን ማወጅ። ስለዚህ እምነት የክርስትና ሕይወት መለያ ምልክት ነው። የክርስትና እምነት መለያ ምልክት በክርስቶስ ኢየሱስ ምን ማድረግ ነው? ማመን ነው። ክርስቶስ ኢየሱስን ማመን። እምነት፣ አንድ ሰው እምነት አለው የምንለውም ክርስቶስ ኢየሱስን ያምነዋል ወይ ማለታችን ነው። ክርስቶስ ኢየሱስን ማመን ማለት ምን ማለት ነው? ስለ ኃጢአታችን እንደሞተ እኛን ስለ ማጽደቅ ከሙታን እንደተነሳ ማመን ማለት ነው። ይሄ አንዱ እምነት ነው። ያ እምነት በጸጋ የእግዚአብሔር ልጆች የምንሆንበት፣ አባ አባት ብለን እንድንጮህ የልጅነትን መንፈስ የምንቀበልበት፣ ስለ ኃጢአታችን የሞተውና እኛን ስለ ማጽደቅ ከሙታን የተነሳው ያ የእግዚአብሔር ልጅ የናዝሬቱ ኢየሱስን ማመን ነው እምነት። መጽሐፍ ቅዱሳዊ የሚያድነው እምነት ማለት እሱ ነው። ስለዚህ ጥያቄው ታምናለህ ወይ ተብሎ አንድ ሰው ሲጠየቅ ኢየሱስ ክርስቶስን ታምናለህ ወይ ነው። መጽሐፍ ቅዱሳዊ ትምህርት ላይ ሆነን ስለ እምነት ስንነጋገር መጀመሪያ መግባችን ላይ እንዳልነው አንድን ፋርማሲስት የምናምንበት አይደለም፣ ወይም አንድን ሹፌር የምናምንበት አይደለም፣ ወይም አንዲትን የካፌ አስተናጋጅ የምናምንበት እምነት አይደለም። እሱ ተፈጥሯዊ እምነት ነው። መጽሐፍ ቅዱሳዊ የሚያድነው እምነት ስንነጋገር ግን ኢየሱስ ክርስቶስንና እሱን ብቻ ማመን ነው። ለዚህ ነው እምነት የክርስትና ሕይወት መለያ ነው የምንለው። መለያ ነው እምነት። አንድ ሰው ከአሕዛብ የሚለየው፣ አንድን ሰው ካላመነው ዓለም የሚለየው፣ አንድን ሰው ከሚፈረድበት ሌላው ሰው የሚለየው ክርስቶስ ኢየሱስን ታምናለህ ወይ የሚለው ነው። ሰው የሚፈረድበት ባለማመኑ ምክንያት ነው። የዮሐንስ ወንጌል ምዕራፍ 3 ላይ ኢየሱስ ክርስቶስን የማያምን ሰው እንዴት እንደሚፈረድበት ተነግሮናል። የእግዚአብሔር ቃል እምነት በሚለው ክፍል ውስጥ እሱም ብቻ ነው የሚለው። ምክንያቱም ጌታ ኢየሱስ ክርስቶስ ከሰማያት የመጣው ለምንድን ነው? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ አንድያ ልጁን እስኪሰጥ ዓለምን ወዷል ነው። በልጁ የሚያምን አይፈረድበትም ካለ በኋላ በእግዚአብሔር ልጅ ያላመነ አሁን ምን ሆኗል? ተፈርዶበታል ነው የሚለው። ስለዚህ በእግዚአብሔር ልጅ ሳናምን ስንቀር አሁን ይፈረድብናል። ካመን ግን የዘላለም ሕይወት ይኖራል። ስለዚህ መጽሐፍ ቅዱሳዊ ስለሆነው እምነት ከተነጋገርን ኢየሱስ ክርስቶስንና እሱን ብቻ ማመን ማለታችን ነው። ለዛ ነው ሐዋርያው ጳውሎስ በስጋ የምኖርበት ኑሮ በወደደኝና ራሱን ስለ እኔ አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት ነው ይላል ጳውሎስ ገላትያ መልእክት ላይ። በስጋ የምኖርበት ኑሮ በወደደኝ ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት የምኖርበት ነው ይላል። የእግዚአብሔር ልጅ ያለ እሱን ኢየሱስ ክርስቶስን ማመን ነው እምነት የሚባለው። እምነት ከየት ነው የሚመጣው? ከበጎ አስተሳሰብ ካልሆነ፣ ከመልካም ምኞት ካልሆነ ከምንድን ነው የሚመጣው ካልን ከእግዚአብሔር ቃል ነው። የሮሜ መልእክት ምዕራፍ 10 ላይ እምነት ከመስማት ነው፣ መስማት በእግዚአብሔር ቃል ነው ይለናል። ጤነኛው እምነት የሚመጣው ከእግዚአብሔር ቃል ነው የሚመነጨው። በጎ ስላሰብን አይደለም የሚመነጨው፣ ከራሱ ከእግዚአብሔር ቃል ነው የሚመነጨው። ምክንያቱም እምነት ከየት ነው የሚመጣው? ከመስማት። ያ የምንሰማው እምነትን የሚያመጣው ቃል የትኛው ነው? የእግዚአብሔር ቃል። የእግዚአብሔር ቃል ነው የሚያመጣው። እና የእግዚአብሔር ቃል ደግሞ ስለ እምነት ምንድን ነው የሚለን? የእግዚአብሔር ቃል ስለ እምነት ምንድን ነው የሚለን? ኢየሱስ ክርስቶስ አዳኝ እንደሆነ፣ የዘላለም ሕይወት እንደሚሰጥ፣ ከጥፋት እንደሚያድን፣ ከርኩሰት እንደሚያስመልጥ ይህንን ነው የሚነግረን የእግዚአብሔር መጽሐፍ ቅዱሳዊ እምነት የምንለው ይሄኛውን ነው። ወገኖቼ አብርሃም ዘፍጥረት ምዕራፍ 15 ላይ እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ነው የሚለን የእግዚአብሔር ቃል። የሐዋርያት ሥራ ምዕራፍ 27 የሚነግረን እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምነዋለሁ ነው የሚለው ጳውሎስ፣ ወይም ጌታን አምነዋለሁ ነው የሚለው። ማመን እግዚአብሔርን ነው። እና አንዳንድ ነገር ለመነጋገር እስቲ እንሞክር። እምነት መነሻውም መድረሻውም እግዚአብሔር ነው ብለናል። አንዳንድ ሰዎች የመጽሐፍ ቅዱስን እውነት ተቀብለን ክርስቲያን መሆናችንን ሲያውቁ ድንግል ማርያምን ካድካት፣ ሚካኤልን ካድከው፣ ገብርኤልን ካድከው፣ ጻድቁ ከሌን ካልከው፣ ሰማዕቱ ከሌን ካድካት ካልከው ብለው ይናገራሉ። በእርግጥ አንድ ነገር ልንነግራቸው ወይም ልናረጋግጥ ይገባል፣ ለእኛም ለሰሚዎችም። በመጀመሪያ ደረጃ የጌታችን እናት ምትታመንም ምትካድም አይደለችም። እምነት ከእሷ ውጪ ነው። ምክንያቱም መጽሐፍ ቅዱስ ሲነግረን ምንድን ነው? ይኸውልህ በልጁ በኢየሱስ ክርስቶስ የሚያምን ነው የዘላለም ሕይወት ያለው። በእግዚአብሔር እመኑ ካለ በኋላ በእኔም ደግሞ እመኑ አለ። የዮሐንስ ወንጌል ምዕራፍ 6 ቁጥር 29 ላይ ቅድም እንዳነበብነው፣ ቅድም እንዳረጋገጥነው ምንድን ነው የሚለን የእግዚአብሔር ቃል? እግዚአብሔር የሚፈልገው ምንድን ነው? እርሱ በላከው እንድታምን ነው አይደል? እግዚአብሔር የላከው ደግሞ ክርስቶስን ነው።
ስለዚህ ጤናማውና መጽሐፍ ቅዱሳዊ እምነት የምንለው እግዚአብሔርና እግዚአብሔር የላከው ልጁን ማመን ነው። የጌታን እናት እንድናምናት ወይም እንድንክዳት የሚያደርግ የእግዚአብሔር ቃል የለንም። ትወዳታለህ ወይ ከሆነ መልሱ አዎ የጌታዬ እናት ናት፣ እወዳታለሁ። መልአኩ ገብርኤልን ትወደዋለህ ከሆነ ጥያቄው ለምን እጠለዋለሁ? እሱ እኮ የእግዚአብሔር መልአክ ነው፣ ብርሃናዊ መልአክ ነው የሚል ነው መልሱ። አንዱን ጻድቅ ከሆነ መልሱ አዎ የእግዚአብሔር አገልጋይ ነው ነው መልሱ። ታምነዋለህ ግን ተብሎ ሲጀመር አይጠየቅም። እምነት ከነሱ ውጪ ነው። እምነት የማን ነው? እምነት ራሱ የሚባለው even ሰይጣንን እንኳን ለመካድ መጀመሪያ እሱ ማን መቼ ታመነና ነው። ሰይጣን ራሱ የሚካድ አይደለም። ምክንያቱም ሰይጣንን ተቃወሙት ነው፣ ከእናንተ ይሸሻል ነው የተባለው። እሱን መቃወም ነው። የሚታመነው እግዚአብሔር ነው፣ የሚካደውም እግዚአብሔር ነው። ቅዱሳን፣ እግዚአብሔር ነው የሚታመነም የሚካደው። ስለዚህ አሁን የእኛ እምነት የቱ ጋር ነው የወደቀው? ኢየሱስ ክርስቶስን ካመንነው በእርሱ የዘላለም ሕይወት አለን። ካላመንነው ግን በፍርድ ውስጥ ነው ያለነው። እስቲ መጽሐፍ ቅዱሳዊ እምነቶቻችንን check እናድርግ ወገኖች። ሆይ ቃላችንን ነው እያመን ያለ ነው? ገንዘባችንን ነው እያመን ያለ ነው? ቤተሰቦቻቸውን ነው እያመን ያለ ነው? የእግዚአብሔር ቃል ከሚለው ውጪ ቅድም የጠቀስናቸውን የሃይማኖት ትምህርቶች ነው እያመነን ያለ ነው ወይስ ስለኛ መኖር የሞተው፣ ከሰማያት ከክብሩ ዙፋን የወረደውን፣ ስለኛ መኖር የሞተውን፣ የተዋረደው፣ ዋጋ የከፈለውን የእግዚአብሔር ልጅ ኢየሱስን ነው እያመን ያለ ነው? እምነታችን የቱ ጋር ነው የወደቀው? መጽሐፍ ቅዱሳዊ እምነት ከሰው ጋር አብሮ የሚፈጠር አይደለም፣ ተፈጥሯዊ አይደለም። መጽሐፍ ቅዱሳዊ እምነት ጌታ ኢየሱስ ክርስቶስን ከስንወለድ ጀምሮ ልናገኘው አንችልም። የእግዚአብሔርን ቃል ሰምተን ነው የምናምነው እና እምነት እኛ አንፈበርከው፣ በጊዜ ሂደት በ process አናመጣው። እኛ የምንፈበርከው አይደለም። ጤናማውን የእግዚአብሔርን ቃል እንሰማለን። ከሰማነው ቃል የተነሳ ለሰማነው ወይም ላመንነው ነገር እንታዘዛለን። በቃ ጤናማው እምነት ይሄ ነው። ክብር ለጌታ ይሁን። የተወደዳችሁ ቅዱሳን፣ እምነታችን ያረፈው በምን ላይ ነው? በእግዚአብሔር ልጅ ላይ በክርስቶስ ኢየሱስ ወይስ ደግሞ በሃይማኖት ትምህርቶች፣ በራሳችን አለን በምንለው ነገር፣ በመልካም ንግግራችን ወይም ይሄ positive ነው በምንለው thinking ኣችን፣ አስተሳሰባችን፣ ንግግራችን እሱን ነው እያመነን ያለ ነው። መልካም መናገር መልካም ጥሩ ነው። ለሰው ለራስም ለሰውም በጎ መመኘት በጣም ጥሩ ነው። እሱ ግን መጽሐፍ ቅዱሳዊ እምነት አይደለም። ቅዱሳዊ እምነት ከሰዎች ጋር አብሮ የሚፈጠር አይደለም። መጽሐፍ ቅዱሳዊ እምነት ከሰዎች ጋር አብሮ የሚወለድ እምነት አይደለም። አንድ ሰው ከልጅነቴ ጀምሮ እግዚአብሔርን አውቀዋለሁ ሲል እንሰማለን። ከልጅነቱ ጀምሮ እግዚአብሔርን በሚያውቁ ቤተሰቦች ውስጥ ግን አድጎ ሊሆን ይችላል። እሱ ችግር ላይኖረው ይችላል። ከልጅነቱ ጀምሮ ግን እግዚአብሔርን አያውቀውም። የእምነትን ቃል ከሰማበትና ለዚያ ለሰማው የእምነት ቃል ከታዘዘበት ጊዜ ጀምሮ ነው አንድ ሰው አማኝ ነው የሚባለው። እምነት በእግዚአብሔር ልጅ ላይ ማመን ነው። ስለዚህ ወገኖች ሆይ ምን አይነት እምነት ውስጣችን አለ? ጥሩ ዝንባሌያችንን ወይም positive thinking ኣችንን እያመንን ያለ ነው? በጎ ንግግራችንን ወይም positively የምናውጀውን ነገር ነው እያመንን ያለ ነው? ይሳካልሃል፣ ይሆንልሃል፣ እንዲህ እንዲህ የሚሉትን ነገሮች ነው እያመንን ያለ ነው? ሰዎችን ነው? ቤተሰቦቻችንን ነው? ትምህርቶቻችንን ነው? ስራችንን ነው? ገንዘባችንን ነው? ወይስ የሃይማኖት ትምህርት የሚያስተምረውን አይነት ነው እያመንን ያለ ነው? ቅድም እንደነገርኳችሁ ነው። የጌታ እናት የምትወደድ እንጂ የምትከበር እንጂ የምትታመን ወይም የምትካድ አይደለችም። እምነት ከእሷ ጋር አይገናኝም። ለመላእክትም ለጻድቃንም እንደዛው በዘመናት ሁሉ ስለ ወንጌል ምስክርነት ዋጋ ስለከፈሉ ስለ ሰማዕታትም አይደለም። እምነት በእግዚአብሔር ልጅ ላይ ነው የሚወድቀው እና በእሱ እምነት እንድንኖር እግዚአብሔር ይርዳል። ጌታ ኢየሱስን በማመን የዘላለም ሕይወት እንዲኖረን ክብር ለጌታ ይሁን። የተወደዳችሁ ቅዱሳን፣ የተለያየ አስተያየት፣ ጥያቄ እና ምክር ሀሳብ እያላችሁ ወገኖች በተለያዩ የመነጋገሪያ አማራጮች ወይም መልእክት የመላክ አማራጮች በመጠቀም መልእክት ልትነግሩን ትችላላችሁ። የጌታ የኢየሱስ ክርስቶስ ጸጋና ሰላም ከእናንተ ጋር ይሁን። ይህንን የ YouTube channel ለብዙዎች በማስተዋወቅ አብራችሁን ሁኑ። መልእክቱ ለብዙዎች እንዲደርስና ሰዎች ሁሉ ከስህተት እንዲተርፉ ይህንን መልእክት ለብዙዎች እንድታደርሱ አደራ እላለሁኝ። የጌታ ጸጋና ሰላም ከእናንተ ጋር ይሁን።